በማዕከላዊ ኢትዮጵያ ክልል በሀዲያ ዞን የሾኔ ከተማ አስተዳደር ከንቲባ አቶ አበራ በዶሬ በመድረኩ ባደረጉት ንግግር ከተማዋ ከተመሰረተች ረጅም ዕድሜ ያስቆጠረች ብትሆንም እድገቷ በዛ ልክ አለመሆኑን ጠቅሰው የቀረቡት ፕሮጀክቶች ለዚህ መፍትሄ የሚሰጡ በመሆናቸው ተገቢ ውይይትና ድጋፍ እንዲደረግ ጠይቀዋል።
የሾኔ ከተማ አስተዳደር መልክዓ ምድሯ እጅግ በጣም የሚማርክ፣ ለኑሮ ተስማሚ፣ ለኢንቨስትመንት ምቹ፣ ከተመሰረተች በርካታ ዓመታትን ያስቆጠረች ብትሆንም እንደ ዕድሜዋ ገና ብዙ ያለማች፣ ብዙ ማደግ የሚገባት ከተማ ናት። ስለዚህ እያንዳንዱ ያመለጡን እድሎችን በመተው አዳዲስ እድሎችን በመፍጠር በመጠቀም አሁን ያለውን ነባራዊ ሁኔታ መቀየር ያስፈልጋል።
የፕሮጀክቶቹ አፈጻጸም ደረጃ በዝርዝር የቀረበ ሲሆን በምክክሩ የተገኙት በኢፌዴሪ የሕዝብ ተወካዮች ምክር ቤት የፕላንና በጀት ቋሚ ኮሚቴ ምክትል ሰብሳቢ ዶክተር አብርሃም አለማየሁ የቀረቡት ፕሮጀክቶች ሰው ተኮር መሆናቸውን ገልጸዋል።
ዜጎችን ሊጠቅሙ የሚችሉ አይነት ሀሳቦች ናቸው አሁን የምንወያይባቸው ማለት ነው። ውሃውን ለምሳሌ ብንወስድ ስለ እያንዳንዱ ቤት የሚገባው ውሃ ነው የምናወራው ማለት ነው። የወጣት ማዕከሉንም ስናወራ ስለ እያንዳንዱ ወጣት ነው የምናወራው ማለት ነው። ስለ ከተማም ስናወራ ስለ ዜጎቻችን የኑሮ ሁኔታ፣ ከተማ ላይ እንዴት መኖር አለባቸው፣ አገልግሎት አሰጣጣችን ምን መሆን አለበት የሚል ነው እያወራን ያለ ነውና ስለዚህ ከዛ አንጻር ዜጋ ተኮር፣ ሰው ተኮር የሆኑ መሆናቸው እንደ ህዝብ በጣም ደስ ይለናል ማለት ነው።
በከተማው በ2014 ዓ.ም ተጀምሮ በተያዘለት ጊዜ ሳይጠናቀቅ የቆየው የንጹህ መጠጥ ውሃ ፕሮጀክት እንዲጠናቀቅ ከህዝቡ ተሳትፎ ባሻገር የክልልና የዞን ድጋፍ መጠናከር እንዳለበትም አሳስበዋል።
ከውሃ ጋር ተያይዞ ነገ ቁጥር አንድ ላይ ለዞኑ አስተባባሪ ከምናቀርበው የህዝብ ጥያቄ አንዱ ነው። እንግዲህ ያው ፕሮጀክቱን ስናይ የ14 ወራት ፕሮጀክት ነው። ዛሬ እንግዲህ ስንት ዓመት እንዳለፈ ማየት ይቻላል እና መቼም ፌዴራል መንግስት በየአካባቢ ላይ የሚኖሩ ፕሮጀክቶችን እየደገፈ ድጎማ እያደረገ ብቻ መሄድ አይቻልም። ህዝቦች ናቸው ሀገሮቻቸውን፣ አካባቢዎቻቸውን የሚያሳድጉት ማለት ነው። ከዚህ አንጻር ከተማውም እያደረገ ያለው በጣም ጥሩ ነው የሚለውን ነገር ወስዳለሁ። ከዛ ውጭ ግን እንደ ክልል እንደ ዞን የተያዙ ደግሞ አሉ። የዞኑን ስንመለከት በጣም አንሷል። 4% ላይ ነው ያለው ማለት ነው።
የዞኑ ዋና አስተዳዳሪ አቶ ማቴዎስ አንዮ በበኩላቸው ኢንቨስትመንትን ከስራ ዕድል ፈጠራ ጋር ማስተሳሰር እንደሚገባና አካባቢው ከሀገር ውጭ ኤክስፖርት የሚደረጉ የግብርና ምርቶች በስፋት የሚመረቱበት አካባቢ መሆኑን ጠቅሰው ይህን ታዲያ ለከተማው እድገት እንደ ምቹ አጋጣሚ መጠቀም ያስፈልጋል ብለዋል።
ኢንቨስትመንትን ከስራ ዕድል ጋር የምናገናኝበት፣ አካባቢ የሚቀይርበት ስራዎች፣ እሱም ብቻ ሳይሆን የገጠሩ ግብርና potential አለው። ቦሎቄ ላይ በደንብ ስራ እዚህ catchment ዶላር የሚያመጣ ስራ እዚህ catchment ስላለ፣ እሱም ብቻ ሳይሆን የበቆሎ ምርት አሉን ከምንላቸው ወረዳዎች፣ አካባቢዎች በጣም የተሻለ፣ አርሶ አደሩ እየሰለጠነ፣ የገበያ ችግር የሌለበት አካባቢ ነው።
ዋና አስተዳዳሪው አክለውም በከተማው ለኢንቨስትመንት የሚቀርቡ መሬቶችን በብዛት ማዘጋጀትና የሚገነቡ ህንፃዎች ከአንድ ወለል ባለፈ ወደ ላይ የሚያድጉበትን የሰለጠነ የግንባታ ዲዛይን በመጠቀም የመሬት ቁጠባ ላይ መስራት እንደሚያስፈልግም አስገንዝበዋል።